በ2014 በጀት ዓመት ክንውኖችና በ2015 እቅድ ዙሪያ ውይይትና ግምገማ ሲያካሂድ የነበረው የኢትዮጵያ ጉምሩክ ኮሚሽን በበጀት ዓመቱ የተሰሩ ጠንካራ ስራዎችንና የኮሚሽኑን ድክመት በተመለከተ ግምገማ አድርጓል። በዚህም በ2014 በጀት ዓመት ኮሚሽኑ 140.5 ቢሊዮን ብር ገቢ ማግኘቱን ነው ከዋልታ ነጻ ሀሳብ ጋር ቆይታ ያደረጉት የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ያስታወቁት። ይህም ኮሚሽኑ የእቅዱን 91% ያሳካበት ነው ብለዋል።
ከገቢ ንግድ ስርዓታችን ወደ 140.5 ቢሊዮን ብር ወይም የእቅዳችን 91%ን ያከናወንበት ትልቅ ስኬት ተብሎ የተወሰደበት ሁኔታ አለ። በዚህ ደረጃ አመራሩም ሰራተኛውም ከላይ እስከታች ያበረከተው አስተዋጽኦ በጣም ትልቅ ነው የነበረው። የቀረጥ ነጻ መብትንም ከማገልገል አኳያ ወደ 89 ቢሊዮን ብር የተገመቱ የተለያዩ የቀረጥ ነጻ መብቶች አገልግሎቶች የሰጠንበት ሁኔታ አለና ስለዚህ ከገቢው perspective በጣም ወሳኝ ስራዎች የሰራንበት፣ ለሀገሪቷም ትልቅ ሊባል የሚችል ውጤት ያስገኘንበት አመት ነው ብለን ነው የወሰድነው።
ከጊዜ ወደ ጊዜ ውስብስብና አስቸጋሪ እየሆነ የመጣውን የኮንትሮባንድ ንግድ ለመቆጣጠር ዘርፈ ብዙ ስራዎች ሲሰሩ መቆየታቸውን ያነሱት ኮሚሽነሩ፣ ከወጪና ገቢ ኮንትሮባንድ 6 ቢሊዮን ብር የሚገመቱ ቁሳቁሶችንና ከህገወጥ ንግድ ደግሞ 33 ቢሊዮን ብር የተገመቱ እቃዎችን በቁጥጥር ስር መዋል መቻሉን ነው የጠቀሱት።
የወጪና ገቢ ኮንትሮባንድ ብቻ የወሰን እንደሆነ ወደ 6 ቢሊዮን ብር የተገመቱ የተለያዩ ቁሳቁሶች በቁጥጥር ስር ያዋልንበት ሁኔታ አለ። እነዚህ በቁጥጥር ስር ያዋልናቸው ቁሳቁሶች ከጤና ረገድ፣ ከ security ረገድ፣ እንደገና ደግሞ ከኢንቨስትመንት ረገድ አገር ውስጥ ቢገቡ ኖሮ ይፈጥሩ የነበረው አደጋ በጣም ከፍተኛ ነበርና በዚህም ረገድ ትላልቅ ውጤቶች የተገኙበት ስራዎች ሰርተናል። ህገወጥ ንግድን ከመቆጣጠር አኳያም ወደ 33 ቢሊዮን ብር የተገመቱ እቃዎች ላይ የመቆጣጠር እርምጃ ወስደናል።
ኮንትሮባንድና ህገወጥ ንግድ ኢትዮጵያ ማግኘት የሚገባትን ጥቅም እንዳታገኝ በማድረግ በሀገር ላይ የሚያሳድረው ተጽዕኖ ቀላል የማይባል በመሆኑ በዚህም የቁጥጥር ስርዓት ላይ ክልሎች በቅንጅት ሊሰሩ እንደሚገባ ነው ኮሚሽነሩ ያሳሰቡት።
ከውጭ ሀገር ከሚያጎራብተን የአፋር ክልሎች፣ ሶማሌን ከሚያጎራብተን አካባቢዎች፣ በደቡብም እንደዚህ ነውና ሁሉንም territory የትኛውንም የሰው ኃይል አሰልፈም ቢሆን ችግሩ 100% መቆጣጠር ይቻላል ብሎ መገመት አይቻልም። ይሄ ማለት ለ excuse ሊቀርብ አይችልም። By the way እነዚህ አካላትም ጭምር የፌዴራልም ተቋም ጭምር በጣም ጠንካራ ቅንጅት ፈጥረው መስራት አለባቸው። ይሄ ቅንጅት እንዲመጣ እና የብሔራዊ የጸረ ኮንትሮባንድ ግብረ ኃይል በሁሉም ደረጃ በፌዴራል፣ በክልል፣ በዞን፣ በወረዳ፣ በቀበሌ እንዲጠናከርና በህብረተሰቡ የትግል ግለትም ጭምር ጠንካራ ሆነው እንዲሰራ የሚደረጉ ግፊቶችና ጥረቶች አሉ። ይሄ እየተጠናከረ በሄደ ቁጥር ይሄንን ችግር ልንቆጣጠረው እንችላለን።
በአጠቃላይ በ2014 በጀት ዓመት የገቢና ወጪ ኮንትሮባንድና ህገወጥ ንግድን በመቆጣጠር እንዲሁም ኮሚሽኑ ላገኘው ገቢ የኮሚሽኑ የሰው ኃይል ቀላል የማይባል አስተዋጽኦ እንዳለው ጠቅሰው፣ የሚፈለገውን ውጤት ለማምጣት ግን የሰው ኃይሉ መጠናከር ይጠበቅበታል ነው ያሉት።
የሰው ኃይሉ የተጫወተው ሚና ትልቅ እንደነበር አይተናል ማለት ነው። አመራሩም ፈጻሚውም ከፍተኛ የሆነ ውጤት ያስገኘ እንደሆነ በአንድ በኩል አይተናል። በሌላ በኩል ደግሞ ይሄው የሰው ኃይል ገና በብዙ መልክ መጠናከር ያለበት ጎንም እንዳለው ሁለቱንም simultaneously ያየንበት ሁኔታ አለ።
በ2015 በጀት ዓመትም ኮሚሽኑ ከሚያከናውናቸው ክንውኖች ውስጥ የወጪና ገቢ ኮንትሮባንድና ህገወጥ ንግድን ከመቆጣጠር አኳያ ጠንካራ ስራዎች እንደሚሰራ ነው የተመላከተው።